እንደገና ድጋሚ ግጭት ቢነሳና እንደገና ደግሞ ሌላ ጦርነት ቢገባ ማን ነው ተጎጂ ስንል የትግራይ ህዝብ ነውና።
አስታጥቀህ በየጉራንጉሩ አስመርቀህ ስትጨርስ ለሰላም ነው ማለት ምን ማለት ነው?
ለእነዚህ በመጠለያ ካምፕ ላሉ ዜጎች የሚሰጥን ገንዘብ ለራሱ የትጥቅ ትግል ለማስቀጠያ ሲጠቀምበት እያየ ነው።
ህወሓት እናቶች ተንበርክከው አልለመኑትም።
በትም ትግራይ ካለፈው ግጭት የተማረ ህዝብ አለ። ይህን ግጭት ደግሞ እንዳይነሳ ምን ማድረግ አለብን ተብሎ ለተነሳው ጥያቄ
ተፈናቃዮች ወደ ቀያችን መልሱን እያሉ እየጠየቁት እሱ በተቃራኒው ምንድን ነበር ሲሰራ የነበረው? ድሩዝ ማህበረሰብ ማን ነው?
ሁለቱ ሀገራቶች ከዚህ በፊትም የግጭት አንዳንድ እሳቤዎች አላቸው።
እስራኤል ለምን በድሩዝ ጉዳይ ጉዳይ ነው አለች የሚለውን ነገር እናንሳው።
አሁን ከሶሪያ ወታደር ለሚደርስባቸው ጥቃት እንኳን
በእስራኤል ፖለቲካ ውስጥ ምን ያክል ድርሻ አላቸው?
እስራኤል እነዚህን ጥቃቶች ባደረሰች ቁጥር የመካከለኛው ምስራቅ ውጥረት ከፍ ነው የሚለው። ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሀሳብ ዴሊያችን ተጀምሯል። ሀሳብ ዴሊ እንግዲህ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት ነው የምናደርገው። በፕሮግራማችን ላይ ሀሳብ አስተያየታችን እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። Subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ እንግዲህ ሁለት ትልልቅ አጀንዳዎችን ይዘን መጥተናል። ከሀገር ውስጥና ከመካከለኛው ምስራቅ ጉዳዮች ይዘናል። በእነዚህም ጉዳዮች ላይ ሰፊ ውይይት ነው የምናደርገው። የሀገር ውስጥ ጉዳያችን የሚሆነው እንግዲህ በትናንትናው ዕለት ወደ 20 የሚጠጉ የሃይማኖት አባቶች ወደ ትግራይ ክልል ሄደው ከትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ ጋር ሰፊ ውይይት አድርጓል። በዚህ ጉዳይ ሰፊ ውይይት እናነሳለን። እንደዚሁም ትናንትና ማምሻው ላይ እስራኤል ወደ ሶሪያ ጥቃት ፈጽማለች። ይህም ጥቃት መነሻው ምክንያት ምንድን ነው? ስለዚህ ጥቃትስ ምን አይነት ሁኔታዎች አሉ የሚለውን በሰፊው የምንወያይ ነው የሚሆነው። የዛሬውን ፕሮግራም እኔ ዮርዳኖስና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነው? ሁሉ ሰላም? እንግዲህ የዛሬ ጉዳያችን የሚሆነው ሁለት አጀንዳ ይዘን መጥተናል። እንደምታውቀው የመጀመሪያ አጀንዳችን እንግዲህ በትናንትናው ዕለት ወደ 21 የሚሆኑ የሃይማኖት አባቶች እንግዲህ ወደ ትግራይ ክልል ሄደዋል። እንደምናውቀው ሰሞናዊ የትግራይ ሁኔታ ልክ አይደለም። እኛም በሰፊው አንስተነዋል። ስለ ጉዳዩም በሰፊው ተወያይተንበታል። ይህም ጉዳይ እንግዲህ በፓርላማ ላይ ተነስተው ጠቅላይ ሚኒስትር ዶክተር አብይ አህመድ ግጭት ከተነሳ፣ ጦርነት ከተነሳ በኋላ መናገር ምንም ትርጉም የለውም፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ዲፕሎማቶች መጀመሪያ ትግራይ ክልል ሄዳችሁ ውይይት ማድረግ ካለባችሁ ውይይት አድርጉ ብለው ተናግረው ነበረ። የዚህ ሀሳብ መነሻ ይሆናል ብለን እንገምታለን። እንደምናውቀው እንግዲህ ትናንትና በርካታ የሃይማኖት አባቶች እንግዲህ ወደ ትግራይ ክልል ሄደው ከትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ ጋር ሰፊ ውይይት አድርገዋል። በውይይታቸው መካከል እንግዲህ በትግራይ ክልል ቀጣይ ሁኔታ ላይ ሰፊ ውይይት እንዳደረጉ እንመለከታለን። ምክንያቱም ስለ ውይይቱ የወጡ መረጃዎች የሉም። ነገር ግን ከትግራይ ክልል ሁኔታ አሁናዊ ሁኔታ ላይ እነዚህ አይነት ውይይቶች እና የሰላም ስምምነቶች በጣም አስፈላጊ ነው። ምክንያቱም ህወሓት ህጋዊነቱን ካጣ በኋላ እየሄደባቸው ያሉ መንገዶች ልክ አይደሉም። በዚህን ሳምንት ነው እንግዲህ የአዲስ ምልምል ወታደሮችን ሲያስመርቅ የተመለከትነው። ወታደር ማስመረቅ ማለት እንግዲህ በቀጣይ ቀናቶች ምን አይነት ሁኔታዎች አሉ፣ በትግራይ ክልል ምን አይነት ግጭቶች ሊነሱ ይችላሉ የሚለው በሰፊው የሚነሳ ጉዳይ ነው። እንግዲህ ለዚህ መነሻ ሀሳብ የሚሆነው በፓርላማ አባላቶች ለጠቅላይ ሚኒስትሩ የተነሳላቸው ጥያቄ ነበር። አሁናዊ የትግራይ ሁኔታ ምንድን ነው ሲሏቸው ጠቅላይ ሚኒስትሩም እንዳሉት ከሆነ በእኔ ግምት የትግራይ ህዝብ ሙሉ ለሙሉ 100% ግጭት እንዲነሳ አይፈልግም። ካለፈው ግጭት የተማረ ህዝብ ነው። ነገር ግን አንዳንድ አካላቶች አሉ ግጭትን እንደ ገቢ ምንጫቸውና ግጭትን እንደ መኖሪያ መንገዳቸው የሚጠቀሙ። እነዚህ አካላቶች ደግሞ ግጭትን አንስተው ትግራይ ክልል ወደ ዳግመኛ ጦርነት ከማስገባታቸው በፊት የሀገር ሽማግሌዎችም የሃይማኖት አባቶችም ወደ ቦታ ሄዳችሁ የሰላም ውይይት ብታደርጉ ብለው ነበረ። ይህንንም ሀሳብ የተከተሉ ይመስላል። እንግዲህ የትናንትናውን የሰላም ስምምነት እንደምን ትመለከተዋለህ በረከት?
እውነት ነው። በጣም ጥሩ የሚባል የሰላም ሽምግልና ነበረ። ሽምግልና በኢትዮጵያ ታሪክ ውስጥ አንደኛው እሴታችን ነው። በሽምግልና የማያምን የለም። ስለዚህ ይሄ ከዚህ በፊት ግን ተደርጎ የሚያውቅ ነው። ይሄ ሽምግልና ትላንትና በፎቶዎች እየተመለከትኩ ነበረ። ትንሽም ቢሆን የተቆራረጡ ቪዲዮዎች እያየን ነበረ። በጣም መከባበር የታየበት፣ በትግራይም በኩል ያሉ የሃይማኖት አባቶች፣ የፖለቲካ አባሎችም ባለስልጣኖችም፣ በዚህኛው side ደግሞ ሙሉ በሙሉ የሃይማኖት አባቶች ያሉበት ነበረ። በደንብ ተመልክተነዋል። እንዳልከው መረጃው በደንብ በይፋ የወጣ ነገር አይደለም። ሽምግልና ሲያዝ እንደሚታወቀው አንደኛው ምንድን ነው? ሽምግልና በሚስጥር መያዝ ነው። ግን ከዚህ በፊት የነበረው ሽምግልና ለምን ከሰረ የሚለውን ነገር ስንመለከት የአሸንፋለሁ ባይ ስሜት ሽምግልናን ብዙ ጊዜ ህወሓት አይቀበለውም፣ አያምንበትም። ምክንያቱም ህወሓት የሚያምነው በኃይልና በኃይል ብቻ ፍላጎትን ማስፈጸም ይቻላል። ማንም ወንበር ያንካ ብሎ አይሰጥህም፣ በጉልበትህ ነጥቀህ ትወስደዋለህ እንጂ የሚል ግልጽ አቋም ይዞ የሚንቀሳቀስ ድርጅት ነው። ለዛ ነው ከዚህ በፊት የነበረውን ሽምግልና ረግጦ የሄደው። ሽማግሌም አይከበርም በህወሓት ቤት ውስጥ። ለዛ ነው የአምናው የከሰረው። የአሁኑ ስንል አይታወቅም። እጣ ፋንታውን ነገ ከነገ ወዲያ ነው የሚለየው። ግን ሁኔታዎችን ስናነሳ ምን ምን ተነሱ የሚሉትን ነገሮች ስናነሳ የመጀመሪያ የተነሳው እኛ ስልጠናችን ለሰላማዊ ነው፣ ሰላማዊ ስልጠና ትጥቅ እያደረግን ያለነው ለሰላም ነው የሚል ነገር አለ። የማይመስል ነገር። ወታደር አሰልጥነህ አስታጥቀህ በየጉራንጉሩ አስመርቀህ ስትጨርስ ለሰላም ነው ማለት ምን ማለት ነው? ትርጉም የለውም። Nonsense ነው። ሁለተኛ ነዳጅ ከገባልን ቆይቷል። ህብረተሰቡ እነዚህ አጨቃጫቂ ከአጨቃጫቂ የሚባሉ ይሄ ከአማራ ክልል ከተለያዩ ዞኖች በኩል ጋር ያሉ ቦታዎች አሉ እስካሁን ያልተወሰኑ፣ እነዚህ ቦታዎች ይመለሱልን የሚል ጥያቄዎች ናቸው ያሉት። የነዳጆቹ አስተዳደራዊ ጉዳዮች ናቸው መፈታት የሚችሉ በጣም ቀላል የሆኑ፣ ምክንያቱም ከዚህ በፊትም ብዙ ችግሮች ነበሩ። የመብራት የቴሌኮም ምናምን ችግሮች ተፈተዋል፣ መፈታት የሚችል ነው። ሁለተኛው ግን አሁንም የማይመስል ብዬ ነው የማልፈው። ምክንያቱም እነዚህ እስካሁን ድረስ የማንነት ጥያቄ ያለባቸው የፌዴራሉ መንግስትም ሁሉም ህዝብም እንደሚያውቀው ከሆነ እነዚህ ቦታዎች በህገ መንግስቱ መሰረት ይፈታሉ ተብሎ የተጠበቁ ቦታዎች ናቸው። ስለዚህ ብድግ ተደርጎ ህወሓት የጠየቀው ጦርነት እንዳያነሳ ሲባል ህወሓት የጠየቃቸው ቦታዎች በሙሉ እንካ ውሰድ አይባልም። ምክንያቱም እዛ ቦታ ላይ ያሉ ሰዎች መብታቸውን ነው የምትረግጠው። ዲሞክራቲክ አይደለም። ኤርትራ እንኳን በይምሰል ይምሰል ሪፈረንደም ነው የተገነጠለችው። በይምሰል ይምሰል እነዚህ ማህበረሰቦች ገና ለገና ህወሓት ያለቅሳል በሚል ወደ ትግራይ ተጠቃለሉ ማለትም ትክክል አይደለም፣ አግባብም አይደለም። ህገ መንግስቱም ይህንን አይፈቅድም፣ አያዝምም። ይህንን ነገርም ይደረግም ቢባል ማድረግ የሚችል ኃይል የለም ከፌዴራል መንግስቱ ጨምሮ። የፌዴራል መንግስቱ እገሌ እገሌ ክልል የትግራይ እገሌ እገሌ የአማራ ማለት አይችልም። ህገ መንግስቱ ነው የሚችለው። ህገ መንግስቱ ደግሞ ስርዓት አለው። በስርዓቱ በምነ ምርጫ ቦርድ ተካሂዶ ከዛ በኋላ survey ዎች ተሰርተው ነው ከዛ በኋላ ሪፈረንደም ተደርጎ ህብረተሰቡ ወደ ፈለገው ክልል ይጠቃልላል። ህወሓት ግን ጦርነት እንዳላነሳ ከፈለጋችሁ ይሄንን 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 ቦታዎች ስጡኝ በግዳጅ። ግን በጣም የሚያስቀው ነገር ህወሓት እንደዚህ በአማራ ክልል በኩል ያሉ አዋሳኝ ቦታዎችን በተደጋጋሚ ጠየቀ እንጂ እዛው ትግራይ ውስጥ ያለው ምዕራብ ትግራይን ደቡብ ትግራይን እያጣለበት ሂደት አለ። ደቡብ ትግራይ ውስጥ የህወሓት አባል እንዳይገኝ ነው የተባለው። በቃ አስተዳደሮቹ ማየት አይፈልጉም። ይሄ ባለበት ሁኔታ እንዴት ለዛውም አጨቃጫቂና አከራካሪ የተባሉ ቦታዎችን ስጡኝ ብሎ ሽምግልና ይጠይቃል? ይሄ ጥያቄ ምልክት ውስጥ ነው ያለው። ግን አንደኛው ህወሓት ሽማግሌ ባያከብርም ትልቅ ባያከብርም አንደኛው የኢትዮጵያ እሴት ስለሆነ መኬድም ስላለበት ፈጣሪም እንዲረዳቸውም ጸሎት በማድረግ ይህ ሂደት ዳር እንዲደርስ እንመኛለን። በዚህ ልክ
አዎ፣ እንደምናውቀው እንግዲህ በክልሉ ያለው አሁናዊ ሁኔታ በዚህም ባለፉት ጊዜያቶች የነበረው ሁኔታ ከፍ እያለና ወደ ውጥረት እየገባ ነው። ከህዝቡ ላይ የምትረዳው ነገር ነው። አሁናዊ እንቅስቃሴው ምንድን ነው? እነዚህ አካላቶችስ እዚህ ቦታ ላይ ሄደው ለምንድን ነው እንደዚህ አይነት ስምምነቶችን ለማድረግ የታሰበው? ለፓርላማስ እነዚህ ጥያቄዎች ለምን ተነሱ ለሚለው ሰፊ ማሳያዎች አሉ። እንደ ማሳያ በክልሉ አዳዲስ ሰልጣኞች እያስመረቀ ነው። ህወሓት አዳዲስ ሰልጣኞችን አስመረቀ ማለት ህወሓት ትጥቁን ይፈታል፣ ትጥቁን ትቶ ወደ ሰላም ፖለቲካ ይመጣል የተባለ አካል ህጋዊነቱን ካጣ በኋላ ሌላ እንቅስቃሴ እየጀመረ ነው። ይሄ ደግሞ ትግራይ ወደ ከፋና ወደ ባሰ ጦርነት ያስገባታል። ሌላው DDR ተግባር አልተደረገም። እንደምናውቀው እንግዲህ ከፕሪቶሪያ የሰላም ስምምነት በኋላ በትግራይ ክልል DDR መተግበር ነበረበት። እስካሁን ግን የተተገበሩት ምን ያህል ናቸው ስንል በጣም ትንሽ ናቸው። እነዚህ ሁኔታዎች ደግሞ ክልሉን ይበልጥ ቀውስ ውስጥ ያስገባዋል። አሁንም የታጠቀ ኃይል ያለው ፓርቲ እንደ ፓርቲ ሆኖ መቆየት ሳይሆን የሚችለው እንደ ታጣቂ ኃይል ነው ሊቆም የሚችለው። ይሄ ደግሞ ህወሓት በየጊዜው እንደሚያነሳቸው በየትኛውም ጊዜ ግጭት ሊያነሳ የሚችልበት ሁኔታ አለ። ምክንያቱም ሰራዊቱ አለው፣ መሳሪያው አለው፣ አቅሙ አለው። ይህንን ደግሞ የሚያነሳ ከሆነ በቀጣይ ጊዜያቶች በትግራይ ክልል ከፍተኛ ውጥረት ነው የሚነሳው። ሌላው ህወሓት ትልቁ ነገሩ ከሻዕቢያ ጋር አብሮ እየሰራ ነው። የህወሓት አመራሮች ኤርትራ ይመላለሳሉ፣ የሻዕቢያ አመራሮች ትግራይ ክልል ይመጣሉ። ይሄ ደግሞ ምንም አይነት ተቀባይነት የሌለው ሁኔታ ነው። ምክንያቱም ህወሓት እየሄደበት ያለው መንገድ ህጋዊነቱን ካጣ በኋላ ከተለያዩ አካላቶች ጋር የሚሄደው አካሄድ ልክ አይደለም። ከሻዕቢያ ጋር የነበሩ ኬላዎችን አንስቷል። የህዝብ ለህዝብ ስብሰባ እያለ አዳዲስ ውይይቶችን ጀምሯል። ወታደራዊ ስልጠናዎችን ጀምሯል። እንደፈለጉ እንቅስቃሴዎች ተጀምሯል። ትግራይ ክልል የሚላኩ ሸቀጦች ወደ ኤርትራ እየተንቀሳቀሱ ነው። ይሄ የትግራይን ህዝብ ወደ ከፋ ችግር ያስገባዋል። ከጦርነቱ በፊት ይህንንም ችግር የሚቀምስ ህዝብ ነው። በኋላም ህወሓት ከሻዕቢያ ጋር አብሮ ለሚያመጣው ግጭት አንደኛና ዋነኛ ተጠቂ የትግራይ ህዝብ ነው። ሌላው በርካታ ዜጎች በመጠለያ ካምፕ ውስጥ እያሉ ይሄ ነገር አሁንም መከሰቱ ትግራይን ክልል ወደ ከፋ ግጭት ሊያስገባት ይችላል። እንደምናውቀው በመጠለያ ካምፕ ያሉ ዜጎች ወደ መኖሪያ ቀያቸው መመለስ ሲገባቸው፣ ነገር ግን ህወሓት ከሌሎች አካላቶችና የራሱን ሰራዊት በማሰልጠን ለነዚህ በመጠለያ ካምፕ ላሉ ዜጎች የሚሰጥን ገንዘብ ለራሱ የትጥቅ ትግል ለማስቀጠያ ሲጠቀምበት እያየ ነው። የጦር መሳሪያዎችን እየገዛ ነው። ወታደሮችን እያሰለጠነ ነው። ይሄ ሁኔታ ደግሞ ትግራይን ወደ ከፋ ግጭት ያስገባታል። ይሄ ግጭት ደግሞ መነሳት የለበትም። ትግራይ ካለፈው ግጭት የተማረ ህዝብ አለ። ይሄን ግጭት ደግሞ እንዳይነሳ ምን ማድረግ አለብን ተብሎ ለተነሳው ጥያቄ እንግዲህ ጠቅላይ ሚኒስትሩ የሀገር ሽማግሌዎችም የሃይማኖት አባቶችም ዲፕሎማሲዎችም ትግራይ ክልል ሄዳችሁ የሰላም ስምምነትና የሰላም ውይይት አድርጉ ነው ያሉት። የእነዚህ አባቶች ሊበረታታና ሊደነቅ የሚገባ ጉዳይ ነው። ምክንያቱም መጀመሪያ ነው ነገሮችን መፍታት። በኋላ ግጭቱ ከተነሳ በኋላ እነዚህ የሃይማኖት አባቶች እነዚህ አካላቶች ናቸው ይህን ግጭት ያስነሱት፣ ይሄ አካል ነው ብሎ መፈረጅ፣ ይህንን አካል መውቀስ ምንም ጥቅም የለውም። ምክንያቱም መጀመሪያ ሳሰራ ነገሮች ከተፈጠሩ በኋላ ወደ ግጭቱ ከተገባ በኋላ ለነገሮች መንስኤና ለነገሮች ችግር እንትና ነው ብሎ ከመውቀስ ምንም የዘለለ ነገር አይመጣም። ያለፈው ጦርነት ላይ የተፈጠሩ ግጭቶች ናቸው። ነገር ግን እነዚህ ሽማግሌዎች አሁን ሄደው አሁን የትግራይ ሁኔታ፣ የትግራይ ህዝብ ምን ይፈልጋል፣ ህወሓትስ ምንድን ነው ዓላማው፣ የጊዜ አስተዳደሩስ ምን እየሰራ ነው፣ በትግራይ ክልል ያለው ሁኔታስ ምንድን ነው የሚለውን ጥያቄዎችንም ተቀብለው ለጥያቄዎችም እነሱ በሚችሏቸውና በእነሱ አቅም መልኩ መልሶችን መስጠት፣ ከነሱ የሚበልጠውንና ደግሞ ከነሱ ከፍ ያለውን ጥያቄ ወደዚህ ቦታ ላይ እንዲሄዱና እነዚህን የሰላም ውይይቶችን እንዲያደርጉ የላካቸውን አካል ከሱ ጋር ቁጭ ብለው ተወያይተው ቀጣይ የትግራይን ሁኔታ መወሰን ነው። እንደምናውቀው የትግራይ ህዝብ ጦርነት የሚበቃው ህዝብ ነው። ከዚህ በፊት ያለው ጦርነት እንኳን ምን ያህል ውድመት አድርሷል? ምን ያህል ትግራይ ቆርቁዛለች? አሁን ካለችበት እንኳን ሁኔታ ለማገገም ምን ያህል ፈጅቷል? እንደገና ድጋሚ ግጭት ቢነሳና እንደገና ደግሞ ሌላ ጦርነት ቢገባ ማን ነው ተጎጂ ስንል የትግራይ ህዝብ ነውና በቀጣይ ጊዜያቶች እነዚህ አይነት አባቶች በትግራይ ክልል ባደረጉት ውይይት በቀጣይም ሌሎች የሀገር ሽማግሌዎችም ሊሆኑ ይችላሉ፣ ዲፕሎማሲዎችም ቢሆን ከጊዜ አስተዳደሩ ጋር ያለውን ሁኔታ መነጋገርና ሁኔታዎችን ችግሮችን መፍታት አለበት። ምክንያቱም የጊዜ አስተዳደሩ የተቀመጠው ከፌዴራል መንግስቱ ጋር ተነጋግሮ የትግራይን ህዝብ ጥያቄ ለመመለስ፣ የትግራይ ሁኔታዎችን ለመወሰን፣ የሚያስፈልጉ ነገሮችን ለማድረግ ነውና የጊዜ አስተዳደሩ እያንዳንዱ የሀገር ሽማግሌዎችን በሎ የትኛውም አካል ሲመጣ አሁን ባደረገው መልኩ ተቀብሎ አነጋግሮ እነሱ ጋር ያለውንም ጥያቄ ማንሳት። ምክንያቱም ብዙ ጊዜ እነዚህ ከዚህ የሚሄዱ አካላቶች ከዛ ያለውን ብሶት ብቻ ለመቀበል አይደለም። ከዚህ ምን አይነት ችግሮች አሉ፣ እነዚህ አካላቶች ከማን ጋር ነው ተወያይተው መፍትሄ ማምጣት ያለባቸው የሚለው በሰፊው የሚወያይ ነው እና የጠቅላይ ሚኒስትሩ ጥያቄ ጋር ተያይዞ እነዚህ ነገሮች መተግበራቸው በቀጣይ ጊዜያቶች በትግራይ ትልቅ ሰላምና መረጋጋት እንዲመጣ ይረዳዋል። በረከት።
እውነት ነው። ግን ህወሓት ሂደቱ በእርግጠኝነት መናገር የምችለው ነገር ማለት ነው የ diplomatic community ው እንዳይታዘበው ሲል ነው እንጂ ህወሓት እናቶች ተንበርክከው አልለመኑትም እንዴ? ከዚህ በፊት ህወሓት አዳራሽ ሙሉ ህዝብ አልለመነውም እንዴ? ወደ ጦርነት እንዳይገባ ሽምግልና አልተላከም እንዴ? በዚህ የሚያምን ድርጅት አይደለም። ግን diplomatic community ው ዓለም አቀፍ ማህበረሰብ እንዳይታዘበኝ እቺ የአድርባይነትን ማመሳሰል ስራን የሰራበት አሁንም ሊያደርገው የሚችለው ነገር ከዚህ የተለየ ይሆናል የሚል እምነት የለኝም። ምክንያቱም ፕሪቶሪያው ሲፈረም ነበር በቃ ጦርነት ማብቃት የነበረበት። በቁርጠኝነት DDR ን መተግበር፣ ለህዝቡ ሰላም በቁርጠኝነት መንቀሳቀስ፣ ይሄ ነበር ተግባሩ መሆን የነበረ። እሱ ግን ተፈናቃዮች ወደ ቀያችን መልሱን እያሉ እየጠየቁት እሱ በተቃራኒው ምንድን ነበር ሲሰራ የነበረው? ጦር ሲያሰለጥን። You see፣ የ priority ጉዳይ ማውጣት ብቻ አይደለም ችግሩ። ችግሩ ዓላማውም እሳቤውም ተቸካይ ነው። ለዛ ነው ህወሓት በፕሪቶሪያም የማያምን፣ ዛሬም ከዚህ በፊትም እንደተደረገው ሽምግልና ቢመጣም የማይቀበል ነው። ምክንያቱም እሱ መስመር ነው፣ ኃይል በቃ ጦር መሳሪያ ነው፣ እየደመደመ እኮ ነው፣ እየዘጋ ነው ያለው። ስለዚህ እኔ በትግራይ ፖለቲካ ውስጥ ህወሓት እስካለ ድረስ የተሻለ ነገር አይመጣም። ይሄ ወርቅ ህዝብ፣ ምስኪን ህዝብ፣ እውነት ለእውነት መናገር የሚቻለው በጣም ምስኪን ህዝብ ነው። ኢትዮጵያን የሰራ ማህበረሰብ ነው። ኢትዮጵያን እንደ ሀገር ያቆመ ማህበረሰብ ነው። ዋጋ የከፈለ ነው። ይሄ ህዝብ ሰላም ሊገባው ሲገባ ህወሓት በክልል ውስጥ ብዙ ችግር አለ። ለችግሩ የቅድሚያ ቅድሚያ ሰጥቶ መፍታት ሲገባው ሲያሳስበው የነበረው ሌሎች አጎራባች ቦታዎች ላይ ቦታ አለኝ፣ የ resource ፖለቲካ፣ እዚህ ጋር የ DDR አስፈጽሙልን፣ በቃ አሁን ጦርነት አብቅቷል፣ በሰላም ወደ ቤተሰባችን እንቀላቀል የሚለውን ሲሰራ ነበር። እንደውም በቅርብ ጊዜ ከቀናት በፊት ካስታወስክ ህወሓት ጦር ካስመረቀ በኋላ በነጋታው ምን አደረገ? ለ100 የተሰዉ ቤተሰቦቻቸው 40 40 ሺህ ብር ላከ። አስቡ፣ ይሄ ቀልድ ነው። በስነ ስርዓት ማን እንደሞተ ማን እንደተረፈ በስነ ስርዓት እስካሁን ድረስ ያሳወቀው ነገር የለም። አሁንስ አጥንት ለቀማ፣ እንደ አዲስ እንቅበር፣ ሐውልት እንስራ፣ እዚህ ጋር ትንሽዬ support እናድርግ ምናምን እንቅስቃሴ ውስጥ ነው ያለው። ከዛስ በጎን በተከታታይ ወታደራዊ ስልጠና፣ ወታደራዊ ምርቃት ነው ያለው። ግራ የገባው ድርጅት ነው። ጦርነት እንጀራው ነው። So በዚህ ሽምግልና ያምናል ይቀጥላል የሚል እምነት የለኝም። ካምናውም እንደተማርነው አሁንም ሲሰራ እንዳለው ግን ሂደቱ አስፈላጊ ነው። ምክንያቱም ዲሞክራሲ ልምምድ ነው፣ አይታወቅም ነገ የሚሆነው። በዛ ልክ እንየው።
አዎ፣ እንደነዚህ አይነት ሂደቶች ይበልጥ ሊበረታቱና ከፍ ሊሉ የሚገባው ነገር ምንድን ነው? እዚህ ጋር ታሳቢ የሚደረገው የትግራይ ህዝብ ነው። ከዚህ በፊት እንደምናውቀው በትግራይ ጦርነት ጊዜ ማን ነው አንደኛ ተጎጂ ብለን ስናይ የትግራይ ህዝብ ነው። የትግራይ አሁናዊ ሁኔታ ስንመለከት ካለበት ውጥረት መውጣትና ህዝቡ በሰላምና በመረጋጋት መኖር አለበት። ህዝቡ ላይ አሁን አንዳንድ የሚፈጠሩ ጥያቄዎች አሉ። የዚህም ጥያቄዎች መነሻ ምክንያት ማን ነው ስንል ህወሓት ነው። ከሚያደርጋቸው ሂደቶች ነው። በየተለያዩ ቦታዎች ላይ ወታደሮችን ያስመርቃል። በተለያየ ጊዜ በአጽም ፖለቲካው የተለያዩ ወታደራዊ ትርኢቶችን ያሳያል። ህዝብን ሰብስቦ ያወያያል። ይሄ ደግሞ ህጋዊነቱን ካጣ በኋላ ማድረግ የሌለበትን ነገር እያደረገ ነው። እዚህ ጋር ህዝቡ ጥያቄ ይፈጥርበታል። ህወሓት አሁንም ትግራይን እያስተዳደረ ነው የሚል ጥያቄ። ምክንያቱም በመንግስት አስተሳሰብ ምንድን ነው? የትግራይ ክልል ጊዜያዊ አስተዳደር ትግራይን ማስተዳደርና የትግራይን ህዝብ ጥያቄ መመለስ ግዴታው ነው። ነገር ግን አሁን ህዝቡ ጋር ሁለት አይነት ጥያቄ አለ። ትግራይን የሚያስተዳድረው ማን ነው? የጊዜ አስተዳደሩ ነው ወይንስ ህወሓት ነው? እየሄደበት ካለው እንቅስቃሴ ለዚህ አፋጣኝና ጥያቄ ምላሽ መሰጠት አለበት። ምንድነው ስንል የጊዜ አስተዳደሩ የራሱን የድርሻ ስራ መስራት አለበት። ህወሓትም ህጋዊነቱን ካጣ በኋላ ወታደሩንም ወደ ቦታው መመለስ አለበት። መስራት ያለባቸውን ነገሮች መስራት አለበት። ግን በየት መልኩ ነው እና ማን ነው ይህን ስራ ሊሰራ የሚችለው ስንል የጊዜ አስተዳደሩ ከፌዴራል መንግስቱ ጋር በመነጋገርና ከፌዴራል መንግስቱ ጋር ያሉትን ጥያቄዎች በመመለስ ነው። ስለዚህ የጊዜ አስተዳደሩ አሁናዊ የትግራይ ሁኔታን መወሰን የሚችለው የጊዜ አስተዳደሩ ነው እና ከትግራይ ህዝብ ጋር ቁጭ ብሎ ተወያይቶ ለትግራይ ህዝብ መጻኢ ዕድሉ መወሰን አለበት። እነዚህም የሃይማኖት አባቶች ትግራይ ጋር ሄደው ማን ነው ማነጋገር፣ ከማን ጋር ነው መወያየት ያለብን ሲሉ የጊዜ አስተዳደሩ ነው ተቀብሎ ያወያያቸው። ምክንያቱም ትግራይ ክልልን እያስተዳደረ ያለ አካል ነው። የትግራይ ክልል የህዝቡ ጥያቄ በርካታ ጥያቄዎች እጁ ላይ ያለ አካል ነው። ለትግራይ እያንዳንዱ ሁኔታዎች ላይ የሚወስን አካል ነው። ስለዚህ አሁንም የትግራይ ክልል ውሳኔ መወሰን ያለበት በህወሓት ሳይሆን በጊዜ አስተዳደሩ ነውና ጊዜያዊ አስተዳደሩ ከዚህም ከፍ ያለ ስራ ሊኖርበት ይችላል። ምክንያቱም እሱ እየሰራ ካለው ስራ ይልቅ ህወሓት እየሰራ ያለው ስራ ከፍ እያለ ነው። በህዝብ ዘንድም እየታየ ያለው ስራ ይሄ ነው እና ህዝቡ ከመወዛገቡ በፊት ለህዝቡ አፋጣኝ ምላሽና ወሳኝ የሚባሉ ጥያቄዎች መሰጠት አለባቸው እንላለን። በቀጣይ ጊዜያቶች እንደነዚህ አይነት ልምዶች ከፍ ብለው በተለያዩ ክልሎች፣ በትግራይ ክልል ብቻ ሳይሆን ግጭት ባለባቸው በተለያዩ ክልሎች እንደዚህ አይነት ሽማግሌዎች፣ የሃይማኖት አባቶች፣ ዲፕሎማሲዎች ሄደው እነዚህን ውይይት አድርገው በቀጣይ ጊዜያቶች ለሀገር ሰላምና መረጋጋት ትልቅ መፍትሄ ያላቸው አካላቶች ናቸው። ምክንያቱም ሁሉም ሰው በሃይማኖት የታጠረ ነው። የሃይማኖት አባት አለ። ማንም ሰው ደግሞ የሃይማኖት አባቱን ይሰማል። ይሄ ማለት ደግሞ የሃይማኖት አባቶች ለሰላምና ለፍቅር መስበክ አለባቸው። እንግዲህ በትግራይ ክልል እየተሄደ ያለው ሁኔታ ከፍ ያለና ሊመሰገን የሚገባው ጉዳይ ነው። በረከት፣ ይሄኛውን ጉዳይ እዚህ ጋር እናብቃና ከመሸጋገሪያ በኋላ ስንመለስ ወደ ቀጣይ ጉዳያችን የምንሻገር ይሆናል።
አሪፍ።
ተመልሰን መጥተናል ተመልካቾቻችን። እንግዲህ በረከት፣ ወደ ቀጣይ ጉዳያችን የሚሆነው የመካከለኛው ምስራቅ ጉዳይ ነው። እንደምናውቀው ከዚህ በፊት እስራኤል ከኢራን ጋር በነበረችበት ግጭት በርካታ ጉዳዮች ሲነሱ ነበረ። ነገር ግን ደግሞ አሁን ደግሞ እስራኤል ወደ ሶሪያ ሌላ አዲስ ጥቃት ፈጽማለች። የዚህም ጥቃት መነሻ ምክንያት ምንድን ነው ብለን ስንመለከት በአንድ ጎሳ ማህበረሰብ ላይ፣ እነዚህም የጎሳ ማህበረሰቦች የእስራኤልን ሕዝብ ይወክላሉ ነው የምትለው እስራኤል። እዚህም ጎሳ ላይ እንግዲህ የሶሪያ ወታደሮች ከፍተኛ ጥቃት እያደረሱ ነው። በተለይ ደግሞ ከበሽር አልአሳድ መንግስት መውረድ በኋላ አዲሱ መሪ ወደ ሶሪያ ከመጣ በኋላ እነዚህ ጎሳ ላይ እያደረሰው ያለው ጥቃት ከፍ እያለ ነው በሚል እሳቤ ላይ እንግዲህ ደማስቆ ላይ የሶሪያ የወታደራዊ ካምፕ ላይ ከፍተኛ ጥቃት ፈጽማለች። ይህም ጥቃት እንግዲህ የመካከለኛው ምስራቅ ውጥረት ይበልጥ ከፍ የሚያደርግበት ሁኔታ አለ። ምክንያቱም ሁለቱ ሀገራቶች ከዚህ በፊትም የግጭት አንዳንድ እሳቤዎች አላቸው። ነገር ግን የእስራኤል የግጭት መነሻ ምክንያት እነዚህ የጎሳ ማህበረሰቦች ላይ የሚደርስ ጥቃት ነው። እነዚህ ጎሳ ማህበረሰቦች ደግሞ እዛው ሶሪያ ውስጥ የሚኖሩ ናቸው። ለሚመጣባቸው ጥቃትም ራሳቸው መመከት የሚችሉ ነበር። ከዚህ በፊት የራሳቸው የመከላከያ ወይንም የሚሊሻ አባላቶች ነበራቸው። ነገር ግን የበሽር አልአሳድ መንግስት ከወረደ በኋላ በአዲሱ አስተዳደር እነዚህ ያላቸው ሚሊሻ ኃይል ይበልጥ እየቀነሰና በተለይ ደግሞ የሶሪያ ወታደሮች እነዚህ ጎሳዎች ላይ እየመጡ የተለያዩ ጥቃቶችን እያደረሱባቸው ይገኛሉ። ለዚህም ጥቃት እንግዲህ አቅማቸው ስላልቻለ ነው እስራኤል ጥቃቱን እያደረሱ ያለችው የምትገኘው። እነዚህ አይነት ጥቃቶች እንግዲህ የመካከለኛው ውጥረት ከፍ ያደርጉታልና እንደው በትናንትናው ማታ የተፈጠረውን ግጭት እንደምን ትመለከተዋለህ በረከት?
እውነት ነው። ግን ዋናው ነገር እስራኤል ለምን በድሩስ ማህበረሰብ ጋር አንድ ላይ ጥምረት ፈጠረች የሚለውን ነገር እናንሳው። ዋናው ነገር እሱ ነው። የመጀመሪያው ነገር ድሩዝ ማህበረሰብ ማን ነው? ይሄ ማህበረሰብ ምንድን ነው? የት ነው ያለው የሚለውን ነገር ስንመለከት ከ100 ዓመታት በፊት ግብፅ ውስጥ እንደነበር ነው የሚነገረው።
The Druze emerged in Egypt around 1,000 years ago following a branch of Shia Islam. However, their religion evolved over time, influenced by Christianity and Greek philosophy.
ለኢስላም የቀረቡ ይሁኑ እንጂ ከክርስቲያንም ከአይሁድም ጋር ደግሞ የሚሄድ ideology አላቸው። ስለዚህ ራሳቸውን ነጠል እያደረጉ ያሉ ማህበረሰቦች ናቸው። እንዲሁም እስራኤል ለምን በድሩዝ ጉዳይ ጉዳዬ ነው አለች የሚለውን ነገር እናንሳው። ለምን ጉዳዩዋ ሆነ ሲባል የመጀመሪያው በእስራኤል፣ በሊባኖስ፣ በሴሪያ ውስጥ ተበታትነው ነው የሚኖሩት እነዚህ ማህበረሰቦች። ያ ማለት የመጀመሪያው ማን የጠራውልህ? እስራኤል። እስራኤል ውስጥ ከኖሩ የእስራኤል ዜጋ ናቸው ማለት ነው። ስለዚህ የእስራኤል ዜግነት ካላቸው ደግሞ እስራኤል ይመለከታታል ማለት ነው ይሄ ማህበረሰብ ላይ የሚደርሰው ነገር። እንዲሁም የዚህ ማህበረሰብ ሰዎች በእስራኤል ፖለቲካ ውስጥ ምን ያክል ድርሻ አላቸው?
Druze men are conscripted into the military. Many have risen to high ranks in the army, police, and intelligence.
ማህበረሰቡ በእስራኤል መከላከያ ውስጥ እስከ አዛዥ ደረጃ አሉ። በእስራኤል ፖሊስ ውስጥ እስከ አዛዥ ደረጃ አሉ። እንዲሁም በእስራኤል የደህንነት መስሪያ ቤት ውስጥ ከታች እስከ ላይ ድረስ አሉ። ስለዚህ እንደ ልባቸው መዘወር ይችላሉ። እንዲሁም ዜጋም ናቸው። ስለዚህ እስራኤል በእነዚህ ማህበረሰቦች ላይ የሚደርስ በሊባኖስም ይሁን በሴሪያም ይሁን የሚደርስን ጥቃት እንደምትከላከል ከዚህ በፊትም ተናግረዋል። ይሄ በዚህ እንዳለ የእስራኤል prime minister office ምን ብሎ ተናግሯል መሰለህ? መጀመሪያ ላይ በወንድሞቻችን ላይ የሚደርሰው ጥቃት አሳሳቢ ነው post አድርገዋል እንደዚህ ብለው። ሁለተኛ በሶሪያ ድሩዝ ጋር ያለን ወንድማማችነት ምክንያት በማድረግ የሚደርስባቸውም የትኛውንም ተጽዕኖ እንከላከላለን። ኔታንያሁ ይሄ post እየተደረገ በነበረበት ሰዓት ነው ጥቃቶቹ እየተፋፋሙ የመጡት። ይሄ ጥቃት ምንድን ነው? ለምንድን ነው ድሩዞች የሚጠቁት ስትል የመጀመሪያው ሃይማኖታዊ ጸብ አለ እዛ አካባቢ ላይ፣ ሴሪያ ውስጥ ማለት ነው። So ምክንያቱም እነዚህ ሙሉ ሙስሊም አይደሉም፣ እየተቀላቀለ ወደ ሌላ form እያደረጉ ያሉ ናቸው። ስለዚህ የሃይማኖት ጸብ አለ። የመጀመሪያው ጸብ እሱ ነው። ቁም ነገሩም እሱ ጋር ነው የሚመጣው። ሁለተኛው ይሄ የጎሳም የሃይማኖትም ጸብ ከሆነ የሴሪያ መንግስት ገብቶ ያረጋጋል የሚል እምነት ነበረ ማንም ማህበረሰብ የነበረው። የሶሪያ መንግስት ግን ገብቶ ምንድን ነበር ሲያደርግ የነበረው? የነዚህን ጎሳ አባላቶች ይዞ በግዳጅ ጺም፣ ኮፍያ፣ ይሄ ነገር የማህበረሰቡ መገለጫ ነው፣ የሃይማኖታቸው መገለጫ ነው። አንዱ አንቆ ይዞ በግዳጅ ይላጫል፣ በመቀስ ይቆርጣል፣ ያንገላታቸዋል፣ ይጎትታል፣ ያስራል፣ ይደበድባል። በዚህ ሂደት ውስጥ ብቻ ከ100 በላይ ሰዎች ሞተዋል። ስለዚህ ለዛ ነው የእስራኤል መንግስት እነዚህን ማህበረሰቦች ከለላ እንዲያገኙ ለሶሪያ መንግስት በተደጋጋሚ የነገረው። አዲሱ የመጣው ከአሳድ በኋላ የመጣው prime minister ም ይሄን ነገር እንደሚፈታ በተደጋጋሚ ቃል ገብቷል። በዋና ከተማዋ የሚገኘውን የሶሪያ መከላከያ መስሪያ ቤት ሙሉ በሙሉ ወደ አራት አምስት የሚደርሱ ሚሳኤሎችን ተኩሳ አመድ አድርገዋለች። ያ ማለት ገና እያንሰራራ ባለው በሶሪያ ፖለቲካ ውስጥ፣ አለመረጋጋት ባለበት ፖለቲካ ባለበት ሶሪያ ውስጥ ችግሩን እንደውም ይባስ ያጋግለዋል። ይሄ በዚህ ያለ የእስራኤል ጦር ማስጠንቀቂያ ልኳል። ምን ብሎ ማስጠንቀቂያ ላከ መሰለ? የሶሪያ መንግስት ታጣቂዎች ከደቡባዊ ሶሪያ ካልወጣችሁ ጥቃቱ ይቀጥላል። ምክንያቱም እዛ ቦታ ላይ ነው እነዚህ ድሩዞች ላይ ጥቃት ሲደርስ የነበረው፣ ሲጎተቱ፣ ጺማቸውን ሲቆርጡ፣ ኮፍያቸውን፣ በመቶዎች ሲሞቱ የነበሩ። ለዛ ነው የዚህ ጸብ መነሻው ዋናው key point ይሄ ነው። መግለጫ ሰጡ። በመግለጫቸው ላይ ምን አሉ መሰለ? ሶሪያን ለመለያየት የሚደረግን ነገር በሙሉ አጥብቀን እንከላከላለን። ምክንያቱም ድሩዞች ያሉት የት ነው? አሁን ሶሪያ ውስጥ።
Israel is using all means to sow discord and conflict, disregarding the fact that Syrians, throughout their long history, have rejected all forms of separation and division. Possessing great power does not necessarily guarantee victory, just as triumph in one battlefield does not ensure success in another.
ይሄ ሶሪያ ውስጥ የሚደርስ ችግር የሶሪያ ችግር ነው፣ ሉዓላዊ ነን፣ ስለዚህ የራሳችንን ችግር ራሳችን እንፈታለን ነው የሚሉት። እስራኤሎችስ ዱርዞች እኛ ጋም ዜጋ ናቸው፣ እናንተ ጋም ዜጋ ናቸው፣ ሊባኖስም ዜጋ ናቸው። ጥቃት ግን ኮሽ ካለ እንደ ዋና ዜጎቻችን ስለምንቆጥራቸው እንደርስላቸዋለን የሚል ንግግር አድርገዋል። የሶሪያ ጠቅላይ ሚኒስትር ምን አለ መሰለ? ዛቻ የሚመስል ንግግር ነው የተናገሩት። ስልጣን መያዝ ለድል ዋስትና አይደለም። ይሄ ነገር ምን አለው መሰለ? ወይራ ያለው ንግግር ነው። ንግግሩን በደንብ ስታፍታታው አንደኛ ኢራን ላይ ባገኛችሁት ድል አትኩራሩ፣ ሊቀጥል አይችልም፣ እዚህም እንደግመዋለን ብላችሁ አታስቡ። ስልጣንም ቦታም ስለያዛችሁ ድል እናመጣለን ብላችሁ አታስቡ የሚል ንግግር ነው የተናገረው። ይሄ ሰው ሳውዲ ውስጥ ነው የተወለደው። የሶሪያው መሪ ሳውዲ ውስጥ ነው የተወለደው፣ ያደገው ሶሪያ ውስጥ ነው። ታስሯል፣ ተንገላቷል። ብዙ የፖለቲካ ችግር ውስጥ አልፎ ነው እዚህ ቦታ ላይ የመጣው። እሱ የነበረበት የትግል ሜዳ ላይ ግን ኢስላማዊ መንግስት የሚለውን የሚያራምድ group ውስጥ ነበር። ያንን ደግሞ እስራኤል በጥንቃቄ ስትከታተለው የነበረ ነገር ነው። ለዛ ነው ደቡባዊ ሶሪያ ላይ እንደዚህ አይነት ነገሮች ኮሽ ሲሉ የእስራኤል መንግስት ፈጣን እርምጃ የሚወስደው። እውነታውን ደግሞ ስንመለከት ድሩዞች በሶሪያ ውስጥ ከፍተኛ ችግር ውስጥ ነው ያሉት። ግን ድሩዞችም ዝም ብለው የሚጠቁ አይደሉም። ትጥቅ አላቸው። ራሳቸውን የሚጠብቁ፣ የሚከላከሉ፣ ከባድ ማጥቃት የሚያደርሱ እንዲሁም ከሶሪያ ሚሊሻዎች ጋር ፊት ለፊት ተጋፍጠው የማሸነፍ ደረጃ የሚደርሱ ናቸው። እነዚህ ድሩዞች የራሳቸው ቋንቋ አላቸው፣ የራሳቸው ባንዲራ አላቸው። ስሪታቸው ማህበረሰባቸውም ውስን ነው። ከሌሎች ማህበረሰቦች ጋር በመጋባት ምን በማለት ብዙም አይሄዱም።
አዎ፣ እነዚህ ጎሳዎች እንግዲህ በእስራኤል እንደሚታወቀው የእኛም ዜጎች ናቸው ብላ ነው እስራኤል የምታስባቸው። ነገር ግን አሁን ነዋሪነታቸው በሶሪያ ውስጥ ነው። በተለይ ደግሞ የሶሪያ ወታደሮች እያደረሱባቸው ያለውን ጥቃት እስራኤል እንደ ዜጎቼ አያለው፣ የትኛውም ዜጋ ላይ ለሚደርስ ጥቃት አጸፋዊ ምላሽ እሰጣለሁ ነው የምትለው። በዚህም ነው እንግዲህ እነዚህን ጥቃቶች እየሰነዘረች ያለችው። እነዚህ ጎሳዎች ግን አሁን ከሶሪያ ወታደር ለሚደርስባቸው ጥቃት እንኳን በትንሹም ቢሆን ራሳቸውን መከላከል የሚችሉ ኃይል አላቸው። ምክንያቱም ከዚህ በፊት የተደራጁ ናቸው። የራሳቸው የሆነ የሂደት መንገድ አላቸው። ነገር ግን አሁን የሶሪያ መንግስት ከፍ እያለና ጥቃቱ ደግሞ ይበልጥ እየጨመረ በሄደ ቁጥር ያላቸው አማራጭ ወደ እስራኤል ተመልሰው የእስራኤል መንግስትን መጠየቅና ከእስራኤል ድጋፍ መጠየቅ ነው። ነገር ግን የእስራኤል መንግስትም ይሄንን ነገር እንደ ዜጎቹ አድርጎ ተቀብሎ ሶሪያ ላይ የሚያደርሰው ጥቃት ተገቢ አይደለም። ምክንያቱም እነዚህ ጎሳዎች ጋር ካለ የዜግነት ወይንም የራስ ዜጎች እንደሆኑ ካሰብክ ወደ እስራኤል መጥተው የሚያደርጉትን ነገር ማድረግ አለባቸው። ነገር ግን እዛ ጎሳ በጎሳ ግጭት ምክንያት ለሚነሱ ግጭቶች የሶሪያ መንግስት የጎሳ ግጭት ነው፣ የጎሳውን ግጭት እፈታለሁ፣ የኔም ወታደሮች እነዚህ ሰዎች ላይ የሚያደርሰውን ጥቃት ይቀንሳል ማለት ሲኖርበት፣ ነገር ግን እስራኤል እነዚህን ጥቃቶች ባደረሰች ቁጥር የመካከለኛው ምስራቅ ውጥረት ከፍ ነው የሚለው። ምክንያቱም በቅርብ ጊዜ እስራኤል ምን አይነት ግጭት ውስጥ ነበረች፣ አሁንም ደግሞ ወደ ሶሪያ ዞረች። በተለያዩ የሰፊው ሚዲያ ሲመለከቱ የነበረው ከነዚህ ጎሳዎች ከነዚህ መነሻ ምክንያት ይልቅ እስራኤል እንደገና ወደ ሶሪያ ዞረች፣ ወደ ሶሪያ ላይ ከፍተኛ ጥቃት እያደረሰች ነው የሚል ከፍተኛ መረጃዎች ሲንሰራፉ ነበር። ነገር ግን ይሄ የመካከለኛው ውጥረት ከፍ ስለሚያደርገው እስራኤልም ዜጎቿ ናቸው፣ ለዜጎቿ የምታደርገውን ነገር ድጋፍም የተለያዩ ነገሮችን ማድረግ ትችላለች። ነገር ግን እነዚህ ጎሳ በጎሳ ግጭት ላይ መፍታት ያለበት የሶሪያ መንግስት ነው። ይህም የሶሪያ መንግስት በቀጣይ ጊዜያቶች የሚሄድበት ሁኔታ ነውና እነዚህ አይነት ግጭቶች ሲነሱ ሀገር ለሀገር የሚጎዳበትና ሀገር መካከል ያለ ግጭት ሲሆን ይበልጥ ደግሞ የቀጠናውን ችግር ከፍ ያደርገዋልና እነዚህ ጎሳዎች ላይ እያደረሰ ያለውን ጥቃት የሶሪያ መንግስት በቀጣይ ምላሽ የሚሰጥ ነው የሚሆነው። ምክንያቱም እንግዲህ የእነዚህ የጎሳ ግጭት ላይ ያለው ሁኔታ በዚህ የሚቀጥል ከሆነ በቀጣይ ጊዜያቶች የሁለቱ ሀገራቶች ግጭት ይበልጥ ከፍ እያለና ወደ ሌላ ግጭት የሚገባ ነውና እንደው በረከት እዚህ ላይ የምትጨምረው ሀሳብ ካለ?
ዋናው ነገር ይኸውልህ ዮርዲ፣ የእስራኤል መንግስትን ስሪት አልተረዱትም። ሰው መረዳት ያለበት ነገር ይሄ ነው። ምክንያቱም የሶሪያ የውስጥ ጉዳይ ነው። በፖለቲካ ልናግዛቸው እንጂ በኃይልም በትጥቅም ልናግዛቸው አይገባም የሚል ነገር የእስራኤል መንግስት ጋር የለም። ምክንያቱም የእስራኤል መንግስት የሚያስበው ዜጎቼ በዓለም ሕዝብ ላይ ተበታትነው ያሉ ናቸው፣ ጥቃት ከደረሰባቸው የትም ይሁን የትም እርምጃ ወስዳለሁ የሚል መንግስት ነው። አንድ ሁለት፣ ለዚህ ለምን አበቃው የሚለው ነገር ስንመለከት በናዚ ጊዜ የደረሰበትን፣ ከድፍን አውሮፓ የተለቃቀሙበትን የመጥፋት ጋሬጣ ያጋጠመውን ስለሚያስታውስ ታሪክ ራሱን እንዳይደግም ሲል የእስራኤል መንግስት ለምን ይሄ ጎሳ አሜሪካ አይቀመጥም፣ ጥቃት ከደረሰበት የእስራኤል መንግስት ምላሽ ከመስጠት ወደኋላ አይልም። በዚህ ልክ ነው።
አዎ፣ እነዚህ ጎሳዎችም እኮ እንደዚህ አይነት ጉዳቶች ሲደርስባቸው እዛው አካባቢ ላይ ያለ የሶሪያ መንግስትም የተለያዩ አካላቶችም መፍትሄ ሊሰጧቸው ይገባል። ምክንያቱም ከሌላ ሀገር የመጡ ቢሆን እዛው ሀገር ነው የሚኖሩት፣ እንደ ዜጋ መታየት አለባቸው። ነገር ግን እስራኤል ዜጎቼ ናቸው እስካለች ድረስ ለእነዚህ ሰዎች ሽፋን የምትሰጥበት ሂደት በተገቢ ባልሆነ መንገድ ነው። ምክንያቱም ግጭቱን ወደ ከፍ ወዳለ ደረጃ ማድረስና ቀጠናውን ይበልጥ ማባባስ ነውና በቀጣይ ቀናቶች እንግዲህ ምን ይፈጠራል የሚሉ ጉዳዮችን በሰፊው የምንወያይበት ነው የሚሆነው። ለዛሬ እዚህ ጋር እናብቃ። በረከት፣ አመሰግናለሁ።
በጣም ጥሩ።
ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። በፕሮግራማችን ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ይጫናችሁ ቤተሰባዊነታችሁ አይለየን እያለን እኔ ዮርዳኖስና በረከት እዚህ ጋር ቋጭ።